Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። በሕይወታችሁ ለውጥን ለማምጣት እየታገላችሁ ይሆናል። ለምሳሌ ውፍረታችሁን ለመቀነስ ትፈልጉና የአመጋገብ ስርዓታችሁን ለመለወጥ ትወስናላችሁ። እንደዚሁም ስፖርታዊ እንቅስቃሴዎችንም ትጀምራላችሁ። በሌላ በኩል ደግሞ የቁጠባ ገንዘባችሁን ለማሳደግ ትወስኑና ከገቢያችሁ ግማሽ ያህሉን ማስቀመጥ ትጀምሩ ይሆናል። በእርግጥም እንደዚህ ያሉ ተግባራት ለጥቂት ሰዎች እንደየሁኔታው ሊሰሩ የሚችሉ ቢሆኑም እንኳን በተቃራኒው ያለ ስኬት ሊቀሩና የሚያስከፋ ውጤትም ሊኖራቸው ይችላል። የተሻለው ስልት ታዲያ ምንድን ነው? የተሻለው ስልትማ ልዩነትን የሚፈጥሩ ጥቃቅን ነገሮችን ማሰብ ነው። አንድን ነገር በደፈናው በአንድ ጊዜ ለመተግበር ከመሞከር ይልቅ ጥቃቅን የሆኑ ልማዶችን በሕይወታችሁ በመከወን ባህሪያችሁን፣ አካሄዳችሁን፣ አስተሳሰባችሁን በመሰረታዊነት እንዲቀይሩ ማድረግ ትችላላችሁ። በሚያስደንቅ መልኩም የተረጋጋ ሕይወትን ይፈጥሩላችኋል። የራቀውንም ግባችሁን በፍጥነት እንድታሳኩ ይረዷችኋል። እናም ታዲያ በመቀጠል የምዘረዝራቸውን 10 ጥቃቅን የሆኑ ልማዶች ማድረግና መከወን ዓላማችሁ ምንም ይሁን ምን በሕይወታችሁ ትልቅ የሆነ ለውጥን እንድታመጡ ያስችሏችኋል። አንደኛ፣ የቀን እቅድ አውጡ። በጠዋት ወይም ምሽት ልተኙ ስትሉ እቅድን ለማዘጋጀት ጊዜን ውሰዱ። ይህንንም ካደረጋችሁና ባቀዳችሁት መሰረት መመራት ከጀመራችሁ በኋላ የትኛውን ስራ ቅድሚያ መስራት እንዳለባችሁና መቼ መጨረስ እንዳለባችሁ ስለምትረዱ መስራት ያለባችሁን በወቅቱ መከወን ትችላላችሁ። ለቀናችሁ እቅድን ማውጣት ቀናችሁን ከመባከን ይጠብቅላችኋል። ብዙውን ጊዜ ሳናስተውለው ምን እንደሰራን እንኳን በቅጡ ሳንረዳው ቀናችን ያልፋል። በተጨማሪም የቀን እቅድ ማውጣታችሁ ለራሳችሁ ጊዜን እንድትሰጡ ያደርጋችኋል። ሰዎች ባወጡት እቅድ ውስጥ የሌሎችን ስራ እየሰራችሁ የምታሳልፉበት ወቅቶች አሉ። የዚህም ምክንያት የራስ እቅድ አለመኖር ነው። ለራሳችሁ የምታሳኩት እቅድ ሲኖራችሁ ታዲያ ያቀዳችሁትን ለማሳካት ለራሳችሁ ዓላማና ግብ ትኩረትን መስጠት ትጀምራላችሁ። ይህም በስርዓቱ ስራችሁን ተግብራችሁ ለመዝናናት ከሌሎች ጋርም ጊዜ ለማሳለፍ ጊዜ እንዲተርፋችሁ ያደርጋል። ሁለተኛ፣ ስራችሁን ለመስራት ፍላጎት ባይኖራችሁም እንኳን ለመስራት ራሳችሁን አስገድዱት። የቀን ተቀን ስራችሁን ለምሳሌ በጠዋት ተነስቶ አልጋን ማንጠፍ፣ ምግብ ውጪ ሆቴል ከመመገብ ይልቅ እቤት አብስሎ መመገብ፣ የበላችሁበትን ዕቃ ማጠብ የመሳሰሉትን ለመስራት ቢከብዷችሁም እንኳን ስሩት። ለጊዜው እንደ ተራራ የገዘፉ ስራዎች ቢመስሏችሁም ለትንሽ ቀናቶች በተከታታይ ስትከውኗቸው ልምዶቻችሁ መሆን ይጀምራሉ። ሁሌም የመጀመሪያ እርምጃ ከባድ ነው። ቢሆንም ግን ያንን እርምጃ ካለፋችሁ በኋላ የምትሰሯቸው ማንኛውም ስራዎች እየቀለሏቸው ይሄዳሉ። የዚህም ምክንያት በጊዜ ሂደት የተቀየረው የስራ ባህላችሁ ነው። አንዴ አነስተኛ የሆኑ ስራዎችን በወቅቱ ያለመሰልቸት መከወን ከጀመራችሁ በኋላ ለትላልቅ ስራዎችም መፍትሄ መስጠት ትጀምራላችሁ። ሶስተኛ፣ ለራሳችሁ የጊዜ ገደብን አውጡ። በትምህርት ቤቶች መምህራን ለፈተና ማብቂያ እንደዚሁም የትምህርት ቤት ማብቂያ የጊዜ ሰሌዳን ያወጣሉ። በስራ ቦታም የስራ ኃላፊዎች እንደየድርጅቱ ግብ መሰረት የእያንዳንዱን የስራ ገደብ ለሰራተኞች ያሳውቃሉ። ይህም በተባለበት ሰዓት ስራው በትጋት እንዲሰራ በማድረግ ያቀዱለትን ግብ እንዲያሳኩ ያደርጋቸዋል። እናም ይህን ልምድ ወደ እናንተም ህይወት በማምጣት የግላችሁን የጊዜ ሰሌዳ በመቅረጽ ከቀን ጀምሮ እስከ ዓመት ያሉ ስራዎቻችሁን የጊዜ ሰሌዳን በማውጣት ብዙ ስኬቶችን እንድታሳኩ ይረዳችኋል። ምናልባት ለጥቃቅን ስራዎች የጊዜ ገደብን ማውጣት ሞኝነት ሊመስላችሁ ይችላል። ነገር ግን የተዋጣለትና ትክክለኛ የሆነ የጊዜ ገደቦችን ለምትሰሯቸው የትኛውም ስራዎች ማውጣት አስተዋይ ሆናችሁ ለግባችሁ ትኩረትን እንድትሰጡና ስኬታማ እንድትሆኑ ያደርጋችኋል። አራት፣ ሁሌም መልስ ከመስጠታችሁ በፊት ቆም ብላችሁ አስቡ። በአንዳንድ ሁኔታዎች ከሰዎች ጋር በምትነጋገሩበት ወቅት ለምሳሌ በጽሁፍ መልእክት፣ በኢሜይል፣ በሜሴንጀር ወይም በሌላ በፍጥነት መልስን እንድትመልሱ ልትገደዱ ትችላላችሁ። በቪዲዮ ፊት ለፊት እየተወያያችሁም ቢሆን ለምትጠየቁት ጥያቄ መልስን ስትመልሱ ቆም ብላችሁ ለማሰብ ጊዜን መውሰድ መልካም ነው። ምናልባት ስሜታዊ በሚያደርጉ ውይይቶች ወይም ንግግሮች ውስጥ ሳታስተውሉ በስሜት መልስ ልትመልሱ ትችላላችሁ። ነገር ግን ከተረጋጋችሁ በኋላ የሚጸጽታችሁን ንግግር ባለማስተዋል ልትናገሩ ትችላላችሁ። አምስተኛ፣ ምስጋናና አድናቆትን መስጠት ልመዱ።
ይህ ጉዳይ ከባህላችን አንጻር ተጽዕኖ የፈጠረብን ቢሆንም እንኳን ሰዎችን ማድነቅ፣ ለሰሩት መልካም ስራ ማመስገን መልመድ ጥሩ ነገር ነው። እናታችሁን፣ ጓደኛችሁን ወይም የማታውቁትን ሰው ሊሆን ይችላል። ይህ ተግባር ምን ያህል በዛ ሰው ላይ ደስታንና እርካታን እንደሚፈጥር ስታስተውሉ ትደነቃላችሁ። የማስመሰል አድናቆትን ሳይሆን ከልብ የመነጨ መሆን አለበት። ከሰዎች ጋር በምታደርጉት ግንኙነቶች ሁሉ ሰዎች ላይ ቀና የሆነ አመለካከታችሁን አጋቡባቸው። ይህም ከሰዎች ያላችሁን ቅርርብ የበለጠ ይቀይረዋል፣ የእናንተንም በራስ መተማመን ያጎለብተዋል። ስድስተኛ፣ ምን ያህል ገንዘብ እንዳላችሁ እወቁ። ዕዳ ያለባቸው ሰዎች የዕዳ ዶሴያቸውን ያለመክፈት አዝማሚያ ያሳያሉ። ምክንያቱ ደግሞ ያለባቸው ዕዳ ጭንቀትን ስለሚፈጥርባቸው ነው። ስለዚህ የገቢያችሁ ወይም የገንዘባችሁ ደህንነት መሰረት የሚሆነው ምን ያህል ገንዘብ በአካውንታችሁ እንዳለ ማወቅ ነው። በየጊዜው ይህን መከታተል ይኖርባችኋል። ምን ያህል ገንዘብ እንዳላችሁ ካወቃችሁ ወጪና ገቢያችሁን መከታተል ትችላላችሁ። ወጪዎችን ያለ አግባብ ከማውጣትና ለአደጋ ከመጋለጥ ራሳችሁን ትጠብቃላችሁ። እንደዚሁም ወጥ የሆነ ውሳኔን ያለማመንታት በምታወጡት ወጪዎች ላይ ትወስዳላችሁ። ሰባተኛ፣ በበለጠ አንብቡ። በዚህ ዓለም ላይ ማንበብ መሰረታዊ የሆነ ነገር ነው። ማንስ ነው ሁሌም ለማወቅና ለመማር የማይፈልገው? ማንበብ እውቀታችሁን ከፍ ያደርገዋል፣ የመፍጠር ችሎታችሁን ይጨምረዋል። ስለዚህ በየቀኑ ጥቂትም ቢሆን የማንበብ ልማድን አዳብሩ። ለምሳሌ በጠዋት ጋዜጣ ስለ ወቅታዊ ጉዳዮች ማንበብን፣ እንዲሁም መጽሐፍ ረፋድ ላይ የተወሰነ ማንበብን፣ ማታ ከመተኛታችሁ በፊት የተወሰነ ማንበብን ልማድ አድርጉት። ይህም ካልተቻለና ጊዜን የምታጡ ከሆነ ደግሞ በድምፅ ተቀድተው የተዘጋጁ መጽሐፍትን ማድመጥም እውቀትን እንድታካብቱ ይረዳችኋል። ይህ ሁሉ ታዲያ ለግል እድገታችሁና ስኬታችሁ ትልቅ ግብዓት ይሆንላችኋል። ስምንተኛ፣ የእንቅልፋችሁን ጊዜ ማመቻቸት። ስርዓት ያለው እንቅልፍ ለሁለንተናዊ ጤናችሁ ወሳኝ ነው። የምትተኙበትን ጊዜ መወሰንና ጊዜን ሳታዛንፉ መተኛት በቀላሉ እንቅልፍ እንዲወስዳችሁ ይረዳችኋል። ስለዚህ ዘና የሚያደርጋችሁን ነገሮች እንደ ሻይ መጠጣት ወይም ደግሞ ሻወር መውሰድ የመሳሰሉትን ለእንቅልፍ ጥሩ የሆኑ ነገሮችን አድርጉ። በቂ የሆነ እንቅልፍ አይምሯችሁና አካላችሁ ማግኘት ሲጀምር የልብ ጤናችሁ ይጠበቃል። የስሜት መረጋጋትና ጤናማነት ይኖራችኋል። አይምሯችሁንም ጤናማ ያደርገዋል። ዘጠነኛ፣ መነሳት ከምትፈልጉበት ሰዓት ቀደም ብላችሁ alarm ሙሉ። የማለዳ ልማዳችሁ ለቀሪው ቀናችሁ ሁነኛ የሆነ መሰረት ነው። ጥሩ እንቅልፍ ሌሊቱን ካሳለፋችሁ በኋላ ጠዋት ቀደም ብላችሁ በመነሳት የተወሰነ ጊዜን ማሳለፍ ተገቢ ነው። ይህን ሰዓት ስፖርት በመስራት፣ meditate በማድረግ፣ ሻይ በመጎንጨት ወይንም ደግሞ አነቃቂ ንግግሮችን በመስማት ሊሆን ይችላል ራሳችሁን ዘና ማድረግ ትችላላችሁ። በማለዳ ይህን እንደ ልማድ መተግበር ከጀመራችሁ ቀናቶቻችሁን ተደስታችሁና እርግት ብላችሁ ታሳልፋላችሁ። በመጀመሪያ እነዚህን ነገሮች ማድረግ ትግል ሊሆንባችሁ ይችላል። ነገር ግን ይህን ልማድ ራሳችሁን ታግላችሁም ቢሆን እንኳ ተግብሩት። በሕይወታችሁ የሚኖረው ጥቅም ጉልህ ነውና። 10ኛ፣ እንቅስቃሴን አድርጉ። ጤነኛ፣ ደስተኛና ውጤታማ ለመሆን ከፈለጋችሁ ሁሌም ንቃት ሊኖራችሁ ይገባል። ንቁ ለመሆን ደግሞ አይምሯችሁና አካላችሁ ጤናማ ሊሆን ይገባዋል። በጣም መልፋት፣ ብዙ ኪሎ ሜትር መሮጥ ላያስፈልግ ይችላል። በቀን ውስጥ 20 ደቂቃ ተጠቅማችሁ በእርምጃ ጉዞን በማድረግ ወይም ደግሞ ደረጃን በመውጣት በመውረድ ወይም የተወሰነ ዱብ ዱብ በማለት የደም ዝውውራችሁን ልትቆጣጠሩ ትችላላችሁ። ይህም ንቃታችሁን ይጨምረዋል፣ ጤናማም ያደርጋችኋል። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።